ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ኢና ሊላሂ ወኢና ኢለይሂ ራጂዑን። በደቡብ ጎንደር ዞን ጃራ ገዶ ቀበሌ በአክራሪ መንጋዎች በቤተ ክርስቲያን ቅጥር ግቢ ውስጥ በድንጋይ ተቀጥቅጦ የተገደለው ደረሳ የቀብር ስርዓቱ ተፈጸመ። በደቡብ ጎንደር ዞን ጃራ ገዶ ቀበሌ በአክራሪ መንጋዎች በቤተ ክርስቲያን ቅጥር ግቢ ውስጥ በድንጋይ ተቀጥቅጦ የተገደለው ደረሳ የቀብር ስርዓቱ ትላንት ተፈጽሟል። ወንድም ሰዒድ በቅርቡ ነበር ከጡል ላይ ለቂራአት በማሰብ ትውልድ ቀዬውን ጥሎ ወደ ጎጃም የሄደው። ነገር ግን ለኢስላም ከፍተኛ ጥላቻ ባላቸው ሰዎች እጅ ሕይወቱ ልትጠፋ ችላለች። ትላንት ከቀኑ 7 ሰዓት ላይ ስርዓተ ቀብሩ በጦላይ ለጋቦተር ቀበሌ በትውልድ መንደሩ ተፈጽሟል። በቀብር ስርዓቱ ወቅት ህዝቡ ላይ የሚታየው ሀዘን ከባድ እንደነበር በቦታው የነበሩ ሰዎች ገልጸዋል። አላህ ይዘንለት። ለእናቱ ምን እንበላት? ወንድማችን በድንጋይ ቀጥቅጠው የስቃይ ጣር ቢያሰማም የደረሰው ሁሉም በድንጋይ ይቀጠቅጠው ነበር። እስከ መጨረሻው ሁሉም እየመጣ በድንጋይ ቀጥቅጠው ገደሉት። የጸጥታ አካል ከቦታው ሲደርስ ህይወቱን እንዳላገኘው የጸጥታ አካላት ተናግረዋል። 25 ሰዎችንም ማሰሩን አስታውቋል። የሚገርመው ድምፅ የሚሆንለት ቀርቶ ሙስሊሞች ሳይቀሩ ደግ አደረጉት ይህ ታቦት ተሸካሚ ይላሉ። ከፊሉ ለአማራ ሙስሊም አያገባኝም ይላሉ። አርቲስቱና አክቲቪስቱም ጉዳዩ አይደለም። ማንም ቦታ አልሰጠውም። ሁሉም የገዳይ ደጋፊ ነው። Comment ኡን ተመልከቱ። ለምን ትለጥፋለህ የሚልም አለ። የእናንተ ወንድም በድንጋይ ተቀጥቅጦ በመንጋ ጭፍራ ሞቱን ብትሰሙ ምን ይሰማችሁ ይሆን? ለእናታችሁ የልጇን አስከሬን በደም ተጨማልቆ በር ላይ ቢሰጧት እናታችሁ ምን ይሰማታል? ልጇም እናት፣ አባት፣ እህት፣ ወንድም አለው። ልጁም ሀዘኑንም አስቡት እስኪ። ለእናንተ በድንጋይ ተወግሮ ተገሏል ስትባል ልጇ ምን አጥፍቶ ነው ስትል ምን እንመልስ? መተከል የነበራችሁ የምትሉ ድንዙዝ ልጁ ስለ መተከል ምንም ያውቀው አለም። ቢሆንስ መተከል ሰው ስለሞተ፣ ወለጋ ሰው ስለሞተ ደግ አደረጉት ይባላል? ከእውነት ሕሊና ያለው ሰው እንዴት በድንጋይ ተሰብስበው ቀጥቅጠው ይገሉታል? ተዉ የሚል አለመኖሩም ያሳዝናል። ከእስቴና አካባቢዋ እስከ ጎንደር ዙሪያዋ እንፍራዝ የጎንደር ሙስሊሙን አዳክሞ የማጽዳት ዘመቻ፣ መንግስታዊው ኦርቶ አማራ አክራሪ ኃይል ሽብር በጎንደርና ጎጃም። በደቡብ ጎንደር ዞን እስቴ ወረዳ ኢስላም ሀገር በምትሰኘው ከእስቴ ከተማ በ20 ኪሎ ሜትር ርቀት የሚገኙት በሚገርምና በሚያስደንቅ ሁኔታ አካባቢው ቀደምት የኢስላም ታላላቅ መሻኢኮችና ደማቅ ኢስላማዊና ሀገራዊ አሻራቸውን ያሳረፉ ዓሊሞች ያፈራች እነኚህ ደጋግ አባቶች በምድሯ ላይ ያለፉባት የጀግና ምድር ነች። በዚች ኢስላም ሀገር በምትባል የገጠር ከተማ ዘወርወር ብለን ለቃኘ የቀደምት መሻይኮችና የደጋግ አባቶች አሻራ በአካባቢው ጎልተው ይታያሉ። ታሪኳንም ለጠየቀ ያ የዲን አርበኛ የአባቶቻችን የከፍታ ዘመን ምንኛ የተዋበ ነበር ብሎ ያስተውላል። በጎንደርና አካባቢዋ ካሉ ጀግና የዲን ዘቦች ሀያታቸውን ከኖሩባቸው ቦታዎች ውስጥ ኢስላም ሀገር ከቀዳሚዎቹ ነው። ኢስላም ሀገር እስልምና በተግባር ተከብሮ ለዘመናት የተኖረባት ድንቅ ምድር ነች። በዚህ 2-3 ዓመት ውስጥ መነሻና መድረሻውን ሙስሊሙን ማጥፋትና መላው የአማራን ክልልን በተለይ ጎንደርንና ጎጃምን ሙስሊሞችን ለማጽዳት አቅዶ የተነሳው የክልሉ የኦርቶ አማራ የፖለቲካ ደባ የዚችን የኢስላም ሀገርን ታሪክ ለማደብዘዝና ቀደምት የከተማዋን ታሪኳን ለማጥፋት ቆርጦም ተነስቷል። ከዚች ከኢስላም ሀገር የገጠር ከተማ ለተሻለ ኑሮና እድገት ፈልሰው ወደ እስቴ ከተማ የሚሄዱትን ሙስሊም ማህበረሰብ እስቴ ከተማው ላይ እያደጉና እንዳያድጉና እንዳይስፋፋ፣ ነጻነት እንዳይሰማቸው ብሎም ኢስላም ሀገርን በቀጣይ ሙሉ በሙሉ ለማፍለስና የአካባቢውን ሙስሊም ለማፈናቀል ያመቸው ዘንድ የኢስላምን አሻራ በአካባቢው ለማጥፋት ያለመው የኦርቶ አማራ አክራሪ ብሔርተኛ ቡድን በቅድሚያ ከኢስላም ሀገር ወደ እስቴ ለተሻለ የኑሮ ደረጃ የተሰደዱትን ሙስሊም ማህበረሰብ መስጅዶቻቸውን በተደጋጋሚ በማቃጠል፣ አማኝ ሙስሊሞችን በመግደል፣ በማፈናቀልና በመዝረፍ በተደጋጋሚ በእነኚህ ንጹሐን ማህበረሰብ ላይ ተደጋጋሚ ጥቃት እያደረሰ ይገኛል። በባለፈው እሁድ ምሽትም ጥር 16 2013 በእስቴ ከተማ ሁለት ደረሳዎች በአካባቢው ካለው ወንዝ ታጥበው ሲመለሱ እነኚህ ጥምር አክራሪ ኃይሎች ማህበረ ቅዱሳንና ጽንፈኛ የኦርቶ አማራ ብሔርተኞች እነኚህን ደረሳዎች በግዳጅ አግተው ወደ ቤተ ክርስቲያን በመውሰድ አሰቃቂ በሆነ መልኩ በድንጋይ ቀጥቅጠው በመደብደብ አንደኛው ደረሳ ወዲያውኑ ሲሞት፣ ሁለተኛው ደረሳን በሆስፒታል የሕክምና እርዳታ ሲደረግለት ቆይቶ በሁለተኛው ቀን ምሽት ሞቷል። ብዙዎች ከባድ ጉዳት ደርሶባቸዋል። ይህ አልበቃ ብሏቸው አስረዋቸዋል። እነኚህን ንጹሐን ደረሳዎች ደብድበውና ገድለው ያረኩት አክራሪው ኦርቶ አማራ ጽንፈኛ ኃይሎች ወደ ቀሪ የሙስሊሙ ማህበረሰብ የንግድ ድርጅቶች ተሰባስበው በማምራት የተለያዩ ዝርፊያዎችንና የንብረት ውድመቶችን በሙስሊሙ ላይ ፈጽመዋል። ይህን ሁሉ ግፍ የሚፈጽመው አክራሪው ጽንፈኛ የኦርቶ አማራ ብሔርተኛ ቡድን የሙስሊሙን የማምለኪያ ቦታ መስጅዱን በተደጋጋሚ በማቃጠልና ጥቃት በማድረስ ሙስሊሙን ማህበረሰብ በታቀደና በተቀነባበረ መንገድ በመግደል፣ ንብረቱን በመዝረፍና በማውደም ተወልዶ ካደገበት ከመንደሩና ከቀየው እንዲሰደድና እንዲፈናቀል በማድረግ ሙስሊሙን በማፍለስ ጎንደርንና ጎጃምን ከሙስሊሞች የጸዳች ምድር ለማድረግ ቆርጦ ከተነሳ ውሎ አድሯል። በተመሳሳይም በማዕከላዊ ጎንደር ዞን በጎንደር ዙሪያ ወረዳ ለጎንደርና አካባቢው ደማቅ የኢስላም አሻራን ለየትውልድ በማስተላለፍ በምትገኘው የዑለሞችና የመሻይኮች ሀገር እንፍራዝ ከተማ ላይ አይኑንና የጥፋት በትሩን ያሳረፈው ማህበረ ቅዱሳንና የኦርቶ አማራ አክራሪ ብሔርተኛ የሴራ ቡድን ጥር 12 2013 ረቡዕ ምሽት ላይ በዑለሞች ሀገር እንፍራዝ ከተማ ላይም በድጋሚ በከተማው የሚገኘውን የእንፍራዙን አንዋር መስጅድን በተደጋጋሚ ድንጋይ በመወርወር መስጅዱ ላይ ተደጋጋሚ ጥቃት በማድረስ የመስጅዱን መስታወት በድንጋይ ድብደባ ሰብረውት አድረዋል። ጥቃት የደረሰበት የጎንደሩ የአንዋር መስጅድ አስተዳደር ይህንንም የአክራሪ ኃይሎች የሽብር ጥቃት ለእንፍራዝ ከተማ ፖሊስ ጣቢያ ሪፖርት አድርጎ ለማሳወቅ ጥረት ቢያደርግም ፖሊሶች ምላሽ ሰጥተው የተጎዳውን መስጅድን በቦታው ተገኝተው ሊያዩት አልቻሉም። ክሱንም በስራ ተወጥረናል በማለት ሊቀበሉት አልቻሉም። ባለፈው ዓመት እስቴ የሚገኙ መስጅዶችን ሲያቃጥሉ በክልሉ ሕግ በሚያስከብረው አካል ምንም እርምጃ አለመወሰዱ ዘንድሮም ድጋሚ ጥቃት እንዲደርስና ሙስሊሙ ማህበረሰብ እንዲገደልና እንዲደበደብ ምክንያት ሆኗል። እንደዚሁም ከ2 ዓመት በፊት በወርሃ ግንቦት 2011 ላይም በእንፍራዝ ከተማ ይህንኑን ተመሳሳይ ድርጊት ፈጽመው የመስጅዱን የመስኮት መስታወቶቹን ሰባብረውት እንደነበር የሚታወስ ነው። ለዚህም የአክራሪ ኃይሎች የሽብር ተግባር የወረዳውም ሆነ የዞኑ የህግ አካላት ለተፈጸመው የህግ ጥሰት የወሰዱት እርምጃ አለመኖሩ ዘንድሮም በድጋሚ ችግሩ እንዲከሰት ዋነኛ ምክንያት ሆኗል። ይህ ሁሉ ሲሆን የክልሉ ከከፍተኛ አመራር እስከ ታችኛው መዋቅር ተባባሪነታቸው በግልጽ አሳይተዋል። በ2 ዓመት ውስጥ ብቻ በጎንደርና ጎጃም ከ15 በላይ መስጅዶች በአክራሪ ጽንፈኛ ኦርቶ አማራ ኃይል ጥቃት ሲፈጸም ስልታዊ ድጋፍ ያደረጉ ሲሆን ሽብሩን የፈጸሙት አክራሪዎችን ለህግ አላቀረቡም። ወደ ሽብር ለመግባት አቅዶ ሲሰራ እያዩ ለመከላከልም ለማስቆምም አልሞከሩም። ምንም አይነት ፍትህና ካሳ አንድም ቦታ እንኳን አልተሰጠም።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኙ።